የሚሆነው ሊሆን የማይችል ድንገት ይሆናል፣ ድንገት ይሆናል።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንግዲህ በነ ሜሪና በነ አብርሽ በነ ሩታ መጥቻለሁ። ውድ ተመልካች እንግዲህ ሜሪንና ሩታን ሜሪ እንግዲህ ምን አይነት ፊልም እየሰራች እንደሆነ እናንተም ልትመለከቷት ትችላላችሁ ማለት ነው። ውድ ተመልካች እንግዲህ ትፈልጊዋለሽ፣ ትፈልጊዋለክ ወይ ትፈልጋታለክ ወይ ትፈልጊዋለሽ ወይ ብላ ጥያቄና መልስ ላይ ደርሳለች። እቺ ሴትዮ አውቀው እነኚህ ሰዎች ፊልማቸውን እየቀጠሉ ነው። እንግዲህ ሜሪ ድሮንም ፊልም ሰሪ ነች ተብሎ እየተወራላት ነውና አሁንም ፊልሟን እየቀጠለች ነው። ውድ ተመልካች እስቲ እንግዲህ አብረን እንከታተላለን። ሩታ ደግሞ ትፈልጊዋለሽ ወይስ እንዴት ነው ስትላት እኔ አልፈልግም ብላለች። ምንም ሩታ አብርሽን ለማየት አትፈልግም። እዚህ ጋር ደግሞ አብርሽ ደግሞ የሚያለቅስበት ምክንያት ምንድን ነው? የሚያዝንበት ምክንያት ምንድን ነው? እውነትም ሩታ እንዳለችው የራሱ የበቃ ምክንያቱ ምንድን ነው? ከፍቅር ጋራ እንደዛ የሚሰሩት ቪዲዮ ምንድን ነው? ለምን ከየት ወዴት እያለች ነው እንግዲህ ወደ ተመልካች ሁለታቸውም ልክ እንደተናናቁ ሰው እሷም አልፈልግም እያለች ነው። አብርሽ ደግሞ አንተስ አትፈልጋትም ወይ ብላ እሷ ስትጠይቅ ሜሪ ስትጠይቀው እሱ በአንደበቱ መናገር አይፈልግም። እሷ መለሰችልሽ እኮ እያላት ነው ሜሪን። ሜሪ ደግሞ ማን ስለሆነች ወላጅ ነችስ ምንድን ነች? አባት ነችስ እናት ነች? እህታች የእሷ እህቶች እኮ ይህ ሁለት social media ላይ ወጥቷል አይደለ? የሩታ እህቶች እንደገና ደግሞ እናቷም social media ላይ ወጥታለች። ስለዚህ እነኚህ ሰዎች ለምንድን ነው እንደዚህ የሚያደርጓት ማለት ነው? ምክንያቱ ምንድን ነው? ለምንድን ነው ልጅቷን እንደዚህ ለምንድን ነው? ሜሪ ማን ስለሆነች ነው? ለራሷ ጠርታት፣ ለራሷ ዳኒ ልካ፣ ለራሷ ምን ብላ ሩታ አሁን በአሁኑ ሰዓት ማለት ነው በሁሉም ሰው እያዘነች ነው። ሩታ አሁን በመካከሉ ዳኒና ጽጌም ታረቁ። ሜሪም ልታስመስል ነው ወደ አብርሃም የመጣችው ተመልካች ስለተቆጣት የእሷ ቤተሰብም በውስጥ መስመርም ስላናገሯት ማለትም ወታ ስለተናገረች ሁሉም ነገር ግልጽ ስለሆነባት የእሷ ሀሳብ ስላልገባት እነሱ በጣም ስለተቆጡ ስላየች አሁን ሜሪ በጣም ደንግጣ ልታስመስል ወታለች ማለት ነው። እና ደግሞ ሲጀመር ሜሪ አይደለችም አብርሽንና ሩታን የምታስታርቅ ማለት ነው። እና እዚህ ጋር በር ልትከፍትለት ሄዳለች። ወደ በር ከፍታ ስትመጣ ማን ቆይታለች። እንግዲህ አሁን በር እንደዚህ ለመክፈት ይሄን ያክል ያስቆያል እንዴ? አያስቆይም ማለት ነው። ልጆቹ እዛው በቃ ሰላም እየተባባሉ ምን ያክል አስባቶች አስቡት እስቲ ምን ያክል እንደቆየች ማለት ነው። እና ከዛ መጣችና ደግሞ ማንን ነው የቀጠርሽው ብላታለች። እሷ ሌላ ሰው ነው የቀጠረችው መሰለኝ። አብርሽ መጣ። አብርሽ መጥቶ ቁጭ አለ። ስለዚህ እዚህ ጋር እኔ እዚህ ጋር ይሄ ነገር ድራማቸው እየቀጠለ ነው። ይሄን ያክል ለዩቱብ እንትን ብለው ለዩቱብ ብር ብለው ይሄን ያክል ብጥብጣቸው መውጣት። ሩታ እኮ ቀለበቷን አላወጣችም። ሩታ ቀለበቷን ቁጭ አርግታ እኮ ነው አልፈልግም አልፈልግሽም እያለ እየተባባሉ ነው። አብርሽ ግን አልፈልግሽም አላለም።
አላለም፣ አብርሽ አላለም። ሩታ ነች ከሱ ጋራ መሆን አልፈልግም ያለችውና እንደዚህ አይነት ጥያቄ ተመልካች ፊት ይዘሽ ባትቀርቢም እንደኔ ከሆነ በጣም ደስ ይለኛል። በጣም ደስ ይለኛል እንደኔ ከሆነ ማለት ነው። ማን ስለሆነች ነው? እሷው እንደፈለገች ትናገራለች፣ እሷው እንደፈለገች ትደባድባለች፣ እሷው እንደፈለገች ትትናውንም ማውረድ እፈልጋለሁ። እንዴ ሜሪ ይሄን ያክል ማን በሰው ልጅ ላይ ስልጣን ሰጣት? እንኳን ዘመድ እናትም ብትሆኚ ማን ስለሆንሽ ሜሪ ደግሞ ማን ስለሆንሽ ነው? እኔ ደከመኝ እኔ እንዴ ለራስ በራስሽ ኃይለኝነት በራስሽ ለፍላፊነት እኮ ነው የምትደክሚው እንጂ ለሌላ የምትደክሚበት ምክንያት ምንድን ነው ያለው? ምንም ነገር እኮ የለም። እነኚህ ሰዎች ተዋደው ተፋቅረው ነው። አብርሽም እያደረገ ያለው ነገር እውነትም ሴት ልጅ የሚያሰኝ ነው። ስለዚህ እሱም ጥሩ ነገር እያደረገ አይደለም። ሩታ እንደዚህ አይነት mood ላይ እያለች ሴት እስከ ቤት ድረስ ማምጣት የለበትም። እንደገና ደግሞ ሲቀጥል ሩታም ከመጀመሪያው ነው የተበላችው፣ ከመጀመሪያው ነው ያታለሏት ማለት ነውና ጥሩ አይደለም። እንደዚህ መደራረግ፣ እንደዚህ አይነት ስራ መስራት በፍጹም ጥሩ አይደለም ብዬ ነው እኔ የማስበውና ውድ ተመልካች እንግዲህ እግዚአብሔር ከነሱ ጋራ ይሁንላቸው። አሁንም ነገም ዛሬም ሌላ የምለው ነገር የለኝም። እኔ እግዚአብሔር ከነሱ ጋራ ይሁን ነው የምለው እኔ ሁሌም ማለት ነው። እና አብርሽም ማዘን ማዘን አብዝቷልና ከምታዝን ከጥፋትክ ብታርፍ ይሻልካል። ሁሌ ማዘን ምንም ፋይዳ የለውም። አንዳንድ ጊዜም ምንም ሳይኖረን፣ ምንም ሳንይዝ፣ ምንም ተጨባጭ ነገር ሳይኖረን ተመስገን የምንልበት ጊዜም ሊኖር ይችላል። እና ዋናው የሰው ልጅ ተመስገን ነው። ተመስገን በሉ። ወደ ቤታችሁ ወደ እርቅ። ደግሞ እኮ የገረመኝ ቁልፉ ላንቺ ቁልፉ ለሷ ምን ማለት ነው? ምን ማለት ነው? አንተም ተከራይተህ አትውጣ፣ እሷም ተከራይታ አትውጣ። ከዛ የተለያየ ቁልፍ ያዙና ማንም እንዳይገባባችሁ ወደዚህ ወደዛ ስትሉ ስትታዩ ልትታረቁ ትችላላችሁ። ሀይ ሀይ ኃይለኛ ፊልም ሰሪ እኮ ሆና ቁጭ አለች። እውነቴን ነው የምላችሁ፣ ኃይለኛ ሰሪ ሆና ቁጭ አለች። ሜሪ በጣም የሚገርምና የሚያስቅ ፊልም እኮ እየሰራች ነው እቺ ግንድ ሴትዮ ማለት ነው። በጣም በጣም ነው የሚያሳዝነው። ስለ እውነት በጣም ነው የሚያሳዝኑት። አብርሽ ይወዳታል። አሁንም ነገሮቹ ሁሉ ፊልም ይሁን ውስጥ ይሁንልህ አብርሽ እንዴት እንደሚያያት እኮ አይቷት አይቷት አዘነ። ለምን ለምን እንደዚህ ሆነ? ፍቅርን መኪና ውስጥ አርግተህ ስታንሸራሽራት አታስብም ነበረ?
ሁለቱ ናቸው የኔን ህይወት ለመበጥበጥ የሞከሩት። Okay ተሳክቶላቸዋል። ነገር ግን የሁለቱ ጉዳይ ተከድኖ ይብሰል።